Is Egypt preparing for war with Israel?
We're not exactly sure why the Egyptians are doing so.
وهو يرغب في تحقيق السلام.
This is a violation of those peace accords, which go back all the way to 1979.
እስራኤልና ግብጽ ከ50 ዓመታት በኋላ ዳግም ወደ ጦርነት። ውድ ቤተሰቦቻችን፣ ከዚህ ቀደም በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጥን እንገኛለን። እንዲሁም ኢኖቬሽንና ቴክኖሎጂ ሚኒስቴር አጠገብ ከባለ አንድ መኝታ እስከ ባለ 3 መኝታ የመኖሪያ አፓርትመንት ቤቶችን በ10% ቅድመ ክፍያ ብቻ ለሽያጭ አቅርበናል። ቀሪውን 90% በ17 ዙር አከፋፈል ካለምንም ተጨማሪ ክፍያና ወለድ እየሸጥን እንገኛለን። 30% ሲከፍሉ ደግሞ እውነተኛ የ25% ቅናሽ አዘጋጅተናል። በተጨማሪም አያትና ሶማሌ ተራ በሽያጭ ላይ ስለሆንን ፈጥነው በሚከተሉት ስልክ ቁጥሮች ይደውሉልን። 0940793585 ወይም በ0951 12 80 25 ወይም በ0936 65 01 28። ቴምር ሪል ስቴት። የጦርነት ሳይንስ አዋቂዎች ከጠመንጃ ቃታ በፊት የቃላት ፍላጻ መወራወርን የውጊያ ማሟሻ ሲሉ ይገልጹታል። ቃላት የሚያደራጇቸው አረፍተ ነገሮችም የሚያዋቅሯቸው የፕሮፓጋንዳ አንቀጾች ደግሞ አይቀሬ የሚመስልን ጦርነት በፍትሃዊ ምክንያትነትና በስነ ልቦናዊ ዝግጁነት ለመዋጋት አይተኬ ሚናን ይጫወታሉ። አሁን በዚህ ረገድ ተራው የግብጽና እስራኤል መስሏል። የዮም ኪፑር ጦርነት በሁለቱ ሀገራት የሰላም ስምምነት ካበቃበት ከ1979 በኋላ በካይሮና ቴል አቪቭ መካከል ከሰሞኑ የተጀመረው የቃላት ጦርነት ሁለቱን ሀገራት ወደ ቃታ ያንደረደር ይሆን ወይ የሚለው ደግሞ የብዙሃን ጥያቄ ሆኖ ብቅ ብሏል።
العمل مع الرئيس ترامب وهو يرغب في تحقيق السلام، التوصل إلى السلام المنشود القائم على حل الدولتين.
ግብጽ በአሜሪካው ፕሬዝደንት ዶናልድ ትራምፕ በኩል ጋዛን አስመልክቶ የቀረበውን ፕሮፖዛል አሻፈረኝ ካለች ሰነባብታለች። ፍልስጤማውያንን በጊዜያዊነትም ይሁን በቋሚ በቁጥጥሯ ስር በሚገኘው የሲናይ ምድር እንድታሰፍር የቀረበላትን ጥያቄም እንደማትቀበል አስታውቃለች። በዚህ ብቻ ግን አላበቃችም። እንግዲያው እስራኤል ፍላጎቷን በኃይል ወደ መፈጸም ውስጥ ትገባለች ብላ የሰጋችው ካይሮ በድንበሩ አቅራቢያ በርከት ያሉ ወታደሮቿን አንቀሳቅሳ ቅጥሯን በታንክ ወደ ማጠር ውስጥ ገብታለች። በዚህ ሰዓት ነው እንግዲህ በእስራኤል በኩል ግብጽ የጦርነት ማስፈራሪያ መልእክት እያሻገረችልኝ ነው የሚለው ከሰሳ መደመጥ የጀመረው። ግብጽ ነገሩ በዚህ ፍጥነት አደባባይ ላይ ይፈነዳል የሚል ግምት የነበራት አይመስልም። ለዚህ ማሳያ የሚሆነው ወታደሮቿን ወደ ድንበሮቿ በብዛት የማስጠጋቱ ዓላማ እንደተፈራው ለሌላ ጦርነት ሳይሆን በአካባቢው አሉ ያለቻቸውን ጽንፈኛ ኃይሎች ለመዋጋት መሆኑን መግለጿ ነው። ነገሩ ግን ሆድ ሲያውቅ ዶሮ ማታ ይመስላል። እንዴት የሚለውን በዛሬው የሳሎን ተረካችን ወደፊትና ወደ ኋላ እየተጓዝን ልናስቃኛችሁ ወደናል። እውን ግብጽ ከነበረችበት የአረብ ብሔረተኝነት ወደ አሜሪካ አጋርነት ከተንሸራተተችበት ያለፉ ዓመታት እውነታ ራሷን አድሳ ዳግም እንደ ገማል አብዱል ናስር ዘመን ከእስራኤል ጋር በጠመንጃ ለመፋጠጥ ወኔው አላት ወይ ብለንም እንጠይቃለን። አብራችሁን ቆዩ። ባለፉት ቀናት በልዩ ልዩ የማህበራዊ ትስስር ሚዲያዎች እስራኤልን፣ ግብጽንና ጋዛ ሰርጥን በሚያገናኘው የሲናይ ድንበር አቅራቢያ በርከት ያሉ የግብጽ ወታደራዊ ኃይሎች የጦር ቤዛቸውን እየመሰረቱ መሆናቸውን የሚያሳዩ ቪዲዮዎች ሲንሸራሸሩ ሰንብተዋል። ይህን ተከትሎም አንዳንድ በአረብኛ ቋንቋ የሚሰራጩ መገናኛ ብዙሃንና በርከት ያሉ የእስራኤል የዜና ማሰራጫዎች ግብጽ በአካባቢው እንዲህ ያለ በርከት ያለ ወታደራዊ ኃይል ለማስጠጋት የፈለገችበት አመክንዮ በቀጥታ ዶናልድ ትራምፕ ተግባራዊ ሊያደርጉ የወደዱትን በጋዛ የሚኖሩ ፍልስጤማውያን ከዮርዳኖስ ቀጥሎ ወደ ሲናይ ክልል ለማስፈር ያቀረቡትን ሐሳብ በመቃወም ያደረገችው መሆኑን ዘግበዋል። ግብጽ ከአንድ ዓመት በላይ ዘልቆ የቆየውን እስራኤል ከሐማስ ጋር የገባችበትን ጦርነት ከአሜሪካና ኳታር ጋር በመሆን አንዳች የተኩስ አቁም ስምምነት እንዲካሄድ በማደራደር ረገድ ወሳኝ ሚና ብትጫወትም፣ ባለፈው አንድ ወር የተሞከረው የተኩስ አቁም ስምምነት ግን መልሶ በራሷ ላይ ሌላ ጣጣን ይዞ ከመምጣት ውጭ አልሆነም። በዚህ ምክንያት ጋዛን መልሶ በማልማት ስም በሚሊዮን የሚቆጠሩ ፍልስጤማውያንን እንድታስጠልል የቀረበላትን ጥያቄ ፕሮፖዛሉ በዘላቂነት የግብፅን ጥቅም የሚጎዳ ነው ብላ በማመኗ ባልተለመደ ሁኔታ የሐሳቡ ባለቤት የሆነችው አሜሪካን አፍንጫሽን ላሺ ለማለት ሲዳዳት ታይቷል። ችግሩ ግን እስራኤልና አሜሪካ ተማክረው ያረቀቁት አዲሱ የጋዛ ፕሮጀክት ከሆነ በውድ ካልሆነም በግድ ተግባራዊ መደረጉ አይቀሬ መምሰሉን ተከትሎ ነው። እንግዲህ እስራኤል ፍልስጤማውያኑን በኃይል ገፍታ ወደ ተባለው የሲናይ ምድር እንዲፈልሱ ከማድረጓ በፊት የግብጽ ጦር አጥሩን ለማጠባበቅና የከፋም ከመጣ ቃታ ለመሳብ መዘጋጀቱን ያሳየው። የግብፅን በድንበሩ አቅራቢያ የጦር እንቅስቃሴ ያሳያሉ ተብለው በማህበራዊ ሚዲያ ከተንሸራሸሩ ተንቀሳቃሽ ቪዲዮዎች በላይ ግን ካይሮ በሲናይ ወታደራዊ ቤዞችን ከማደራጀት ጀምሮ ለአንዳች ከፍ ያለ ወታደራዊ ዘመቻ የሚያገለግሉ የጦር መሳሪያዎችን እየጠመደች ነው የሚለው በአሜሪካ የእስራኤል አምባሳደር የሆኑት ዩችኤል ሌይተር ማሳሰቢያ የሀገራቱን ውጥረት ባንክሮ ለመመልከት አብሪ ጥይት ሆኗል። አምባሳደር ሌይተር በዚህ መልክ የገለጹትን የጦር ዝግጅት በግብፅና እስራኤል መካከል ተደርሶ የኖረውን የሰላም ስምምነት ከ45 ዓመታት በኋላ በግልጽ የጣሰ ነው በማለት ከመኮንናቸውም በላይ የእስራኤል መንግስትም ተመሳሳዩን ተግባር በቅርቡ ያከናውናል በማለት የጉዳዩን ክብደት ሊያመላክቱት ሞክረዋል። መገናኛ ብዙሃን እየገለጹት እንዳለው ከሆነ ግን ሰሞነኛው በአሜሪካ የእስራኤሉ አምባሳደር ማሳሰቢያ ያዘል ንግግር የተነገረው ከወር ገደማ በፊት በጃንዋሪ 28 ሌይተር ከአሜሪካ የአይሁድ ማህበረሰብ ድርጅቶች ጋር አድርገውት በነበረው ውይይት ላይ ነው። ሆኖም የንግግራቸው አየር ላይ እንዲውል የተደረገው ሰሞነኛውን የግብጽ ወታደራዊ እንቅስቃሴ የሚያሳዩ ምስሎች መጋራታቸውን ተከትሎ መሆኑ ውጥረቱ መልክ እየያዘ ከመጣ ከረምረም ማለቱን አስታውቋል። በእርግጥም ግብጽ ከ10 ቀናት በፊት በመቶዎች የሚቆጠሩ ታንኮች፣ ተዋጊ ጀቶች፣ ሄሊኮፕተሮችና የባህር ኃይል መርከቦቿን ያካተተ አጠቃላይ የሰራዊቷን ወታደራዊ አቅም የሚያሳይ ቪዲዮ በመገናኛ ብዙሃን በመልቀቅ አንዳች መልእክት ለማስተላለፍ መሞከሯን ከ10 ወራት በፊት ከተከናወነ ተመሳሳይ ሁነት ጋር አሰናስሎ ለመመልከት የሚያስችል ሁኔታን ፈጥሯል። ለ60 ዓመታት በግብጽ ወታደራዊ የጥናት መስኮች ላይ ሲሰሩ የኖሩትና አሁን ላይ በጡረታ የተገለሉት ሌፍተናል ኮሎኔል ኤሊ ዴከል ግብጽ በ May 2024 ታንከኛ ወታደሮቿን በብዙ መቶዎች ወዳሳደገ እርምጃ ውስጥ መግባቷን አስመልክቶ ከአንድ ሚዲያ ጋር ባደረጉት ቆይታ የተናገሩትን ወዲህ ማምጣት ጠቃሚ ይሆናል። ሌፍተናል ኮሎኔሉ በወቅቱ ግብጽ ታንከኛ ኃይሏን በ700 እጥፍ ለማሳደግ ለምን እንደፈለገች እስካሁን ለመገናኛ ብዙሃን የሰጠችው ማብራሪያን አልሰማሁም። ብቻ ለሰላም ሲሉ ይህን እንዳደረጉ ይናገራሉ። ዳሩ ግን አንድ የሸተታቸው ነገር ሳይኖር እንደማይቀር በግሌ እጠረጥራለሁ ብለው ነበር። ሌፍተናል ኮሎኔል ደከል ጥርጣሬ የሚሉትን ሲያብራሩም የጋዛ ጦርነት ከተጀመረበት ጊዜ አንስቶ ግብጽ በአንድም ሆነ በሌላ መንገድ ስጋት እየተወለደባት መጥቷል በማለት በዚያው የሜ ወር ተከናውኖ ስለነበር አንድ ወታደራዊ ምርቃት የሚከተለውም ብለው ነበር። ከጥቂት ቀናት በፊት ትልቅ ወታደራዊ ምርቃት ተካሂዶ ነበር። በምረቃው ስነ ስርዓት ላይ ፕሬዝዳንት ኤልሲሲም ተገኝተው ነበር። ተመራቂ ሰልጣኞቹ ወታደሮች ከምንም በላይ መርካቫ ስለተባሉት ታንኮች አጠቃቀም ስልጠና የወሰዱ ናቸው። ከዚያ ምረቃ 2 ቀናት አስቀድሞ ግን የግብጽ ጦር ቃል አቀባይ ቢሮ አንድ ሙሉ ፕሮፓጋንዳ የሚመስል ፊልም አሰራጭቶ ነበር። በፊልሙ እስራኤል የጋዛን ጦርነት አስታካ የፊላዴልፊን ኮሪደር እንዳትይዝ ጥበብ የተሞላበት ምክራችንን እንለግሳታለን፣ ይህም አይሆን ከሆነ ግን ወታደራዊ ኃይላችንን እያዘጋጀን ነው ይል ነበር በማለት ኮሎኔል ደከል ሌላው ቀርቶ በ October 7ቱ ጥቃት ሳይቀር የግብጽ ሚና በትክክል መፈተሽ አለበት የሚል መከራከሪያ በማቅረብ አስተያየታቸውን ሰጥተው ነበር። በእርግጥም በኮሎኔሉ ንግግር ውስጥ ወሳኝ ነጥብ የሆነችው የፊላዴልፊን ኮሪደር ጉዳይ በሰሞነኛው የግብጽና እስራኤል ጦር ፍጥጫ ውስጥ ቁልፍ ምክንያት ሆና እናገኛታለን። እንዴት የሚለውን ዝቅ ብለን እንመለስበታለን። ከዚያ በፊት ግን በሰሞነኛው የግብጽ ጦር እንቅስቃሴ ውስጥ አንድ ችላ የተባለ ጉዳይ መኖሩን ጠቅሰው እውን በሁለቱ ሀገራት መካከል ሊፈነዳ የሚችል ጦርነት አለን የሚለውን ጥያቄ የሚያጠይቁ ወገኖችን አስተያየት ወዲህ እናምጣ። መቀመጫውን በጀርመን ያደረገውና በግብጽ ፖለቲካና ደህንነት ጉዳዮች ዙሪያ መጣጥፎችን በመጻፍ የሚታወቀው ግብፃዊ ተመራማሪና አክቲቪስት ሆሳም ኤል ሐማላዊ ጦርነት ሊነሳ ነው የሚለውን ለፈፋ ትርጉም የማይሰጥ ይለዋል። ይህንንም ሲያብራራ የግብጽ ጦር ያለ እስራኤል ፈቃድ አንድ ታንክ ቀርቶ አንድ የጦር መኮንን ወደ ሲናይ እንዳያንቀሳቅስ የሚያግደው ነገር አለ ይላል። ይኸውም ግብጽና እስራኤል ከካምፕ ዴቪድ ስምምነት በኋላ በድንበራቸው መሃል እንዲቀመጥ በስምምነት የፈጠሩት ጥምር ጦር ጉዳይ ነው። ይህ Multinational Force and Observers በሚል ስያሜ የሚጠራ ጥምር ኃይል በስፍራው ህልው ሆኖ እያለ ግብጽ ምንም አይነት ወታደራዊ እንቅስቃሴ ልታካሂድ አትችልም ነው እንግዲህ የጠቀስነው ግብፃዊ አስተያየት። በእርግጥም ጥምር ኃይሉ በ1979 ግብጽና እስራኤል የተፈራረሙት የሰላም ስምምነት የወለደው ሲሆን የግብጽ፣ እስራኤልና አሜሪካ ወታደሮች ተውጣጥተው ያቋቋሙት ዓለም አቀፍ ሰላም አስከባሪ ኃይልም ነው። ሶስቱ ሀገራት የዚህ ጥምር ኃይል ዋና የበጀት ምንጭም ሲሆኑ ሲናይ ውስጥ ከሚገኙት ከነዚህ በቁጥር 1100 ከሚሆኑት ወታደሮች ውስጥም ከግማሽ በታች የሚሆኑት አሜሪካውያን መሆናቸውን መረጃዎች ይጠቁማሉ። በሰሞነኛው አነጋጋሪው የግብጽ ጦር እንቅስቃሴን ተከትሎ በመሃል የሚገኘው ይህ ኃይል ሚናው ምን ነበረ የሚለው ጥያቄ ወሳኝ ሆኖ በግብፃዊው ጸሐፊ ሐማላዊና ሌሎችም አሰላሳዮች አይምሮ የመጣውም ለዚህ ነው። ጥያቄው መበርታቱን ተከትሎም ነገሩን ከስር መሰረቱ ለማጥራት ወደ ጥምር ኃይሉ ያንኳኩ የመገናኛ ብዙሃን አልጠፉም። የጦሩ ምላሽ ግን ተጠሪነቴ የሁለቱም ኃይሎች በመሆኑ በአንዱ ወገን ተናጠላዊ እንቅስቃሴ ዙሪያ ምንም አይነት አስተያየት መስጠት አልችልም የሚል ሆኗል። ሆኖም የግብጽ ጦር በያዝነው February ወር መጀመሪያ ይኸው በጥምር ጦሩ ቁጥጥር ስር ሊሆን ይገባዋል በሚባለው የሁለቱ ሀገራት ድንበር አቅራቢያ 12 ያህል ታንኮች ሲያንቆራጥጥ የሚያሳይ አንድ ተንቀሳቃሽ ቪዲዮ በእስራኤልና የአረብ ሚዲያዎች ዘንድ በአስረጅነት ሲንሸራሸር ሰንብቷል። በብሪቲሽ ቻተም ሃውስ የመካከለኛው ምስራቅና ሰሜን አፍሪካ ፕሮግራም የውጭ ጉዳይ expert አህመድ አቡዱህ ግን በዚህ አካባቢ ግብጽ ሰራዊቷን ማሰማራት የጀመረችው ገና ከ October 7ቱ ጥቃት በፊት ነው ይላል። ይሁን እንጂ ባለፉት ቅርብ ጊዜያት የታየው እንቅስቃሴ ከወትሮው የተለየ ፍጥነት ይታይበታል በማለት በእኔ እምነት ድርጊቱ ያን ያህል የሚያሸብር አይመስለኝም። ዳሩ ግን ከእስራኤላውያኑ በኩል እንደምንሰማው መረጃ እንቅስቃሴው መሪዎቻቸውን በእጅጉ ማስደንገጡን ነው ይላል። በአሁኑ ወቅት ግብጽ በሲናይ ምድር ያሏት ወታደሮች ብዛት ምን ያህል ነው የሚለውን አስመልክቶ ተጨባጭ አሃዝ ማግኘት አዳጋች ነው። ዳሩ ግን ቀደም ብለን የጠቀስነው ግብፃዊው ጸሐፊ ኤል ሐማላዊ ባለፉት ጊዜያት በሲናይ አካባቢ ይንቀሳቀሳሉ የሚባሉ ጽንፈኞችን ለመዋጋት በሚል ሰበብ ካይሮ በርከት ያሉ ወታደሮችን በአካባቢው እንድታሰማራ ከእስራኤል በኩል ፈቃድ አግኝታ እንደነበር ያስታውሳል። በተለይም ከአውሮፓውያኑ 2018 ወዲህ በሲናይ የነበረው የግብጽ ጦር ቁጥር በእጥፍ በመጨመር በ41 ሻለቃዎች ስር የነበረው ወደ 25,000 የሚጠጋ ወታደር በ88 ሻለቃዎች ወደ 42,000 ሊያድግ መቻሉን ይጠቅሳል። ግብጽ በእነዚህ ዓመታት ከዚህ በተጨማሪም ሲናይ ውስጥ በርከት ያሉ የጦር ቤዞችን ስትገነባ መቆየቷንም ያነሳል። ሌሎች መረጃዎች እንደሚጠቁሙት ከሆነ ደግሞ ግብጽና እስራኤል ከ1979 ስምምነት ውጪ በፈረንጆቹ 2021 አዲስ ስምምነትንም እንዲሁ ተስማምተው ነበር። በዚህ ስምምነት መሰረትም ግብጽ ሲናይ ውስጥ ተጨማሪ ወታደሮችን ለማስፈር ፈቃድ ያገኘች ሲሆን እስራኤልም ባጸፋ ማናቸውም ለደህንነት ያሰጋኛል ባለቻቸው የሲናይ መሬት ውስጥ የአየር ጥቃት እንድትፈጽም መብትን ተቀዳጅታለች። ይህን ተከትሎም እስራኤል እስካሁን በዚህ አካባቢ በቁጥር 100 ያህል የአየር ጥቃቶችን ማድረሷ ተዘግቦ ይገኛል። ይህም በአንዳንድ የነገሩ ተንታኞች ዘንድ ሁለቱም ወገኖች በተጨባጭ ከ1979 የሰላም ስምምነት ውጭ የሆኑ አካሄዶችን መከተልን ሲመርጡ ከመቆየታቸው አንጻር ቀደም ብለን እንደጠቀስነው ቁጥሩ ከ1100 ያልበለጠው የጥምር ጦሩ ሰራዊት በተጨባጭ በሁለቱ ሀገራት መካከል የሚደረግን ወታደራዊ እንቅስቃሴ ማስቆም የሚችልበት ቁመና ላይ አይገኝም የሚለውን አስተያየት ውሃ እንዲያነሳ ያደርገዋል። እስራኤል ይህን ያህል ቁጥር ያለው የግብጽ ሰራዊት በሲናይ አካባቢ እንዲንቀሳቀስ ባለፉት ዓመታት ይሁንታዋን ከመስጠቱ አንጻር አሁን ላይ ታየ የተባለውን ሁኔታ እንደተለየ ስጋት ማቀንቀኗ ከተጨባጭ አደጋ የተቀዳ ነው ለማለት ይቸግራል የሚለው የነ ኤል ሐማላዊ አስተያየት እንደ ጠንካራ መከራከሪያ የሚጠቀሰውም ለዚህ ነው። ጥያቄው ታዲያ እስራኤል ባልተለመደ መልኩ ሰሞነኛውን የግብጽ ወታደራዊ እንቅስቃሴ እንደ ስጋት በመገናኛ ብዙሃኖቿ በኩል መግለጽን ለምን ፈለገችው የሚል ነው። አጭሩ ምላሽ ግብጽ የቀረበላትን የጋዛ ፕሮጀክት ፕሮፖዛል እንድትቀበል ጫና ለመፍጠር የሚል ነው። በግብጽ በኩልስ በዚህ ፍጥነት በርከት ያለ ታንከኛ ሰራዊት ለማንቀሳቀስ ገፊ የሆነው ተጨባጭ ምንድነው የሚለው ደግሞ ከፍ ብለን የጠቀስነውን የፊላዴልፊ ኮሪደር ወደዚህ ለማምጣት ምክንያት ይሆነናል። የቻተም ሃውሱ አህመድ አብዱ ሰሞነኛው እንቅስቃሴ ከምንም በላይ ግብጽ ፊላዴልፊ በሚባለው የጋዛና ግብጽ ኮሪደር ዙሪያ እስራኤል እያጋዘች ያለውን ሰራዊት ተከትሎ ኃይሏን ለማመጣጠን አስባ ያደረገችው እንቅስቃሴ ሊሆን ይችላል። በስፍራው የታዩት ታንኮችም ለጊዜው ከዚህ የዘለለ ምክንያት አላቸው ለማለት ይቸግራል ባይ ነው። በካርታ ላይ እንደምንመለከተው የፊላደልፊ ኮሪደር በጋዛ ሰርጥ ድንበር 14 ኪሎ ሜትር ርቀት ላይ የምትገኝ፣ ወዲህ ጋዛን ወዲያ ደግሞ ግብጽን የምታዋስን አነስተኛ መሬት ናት። ከዚህ ቀደም ግብጽ ከምድሯ ተነስቶ ራፋን አቋርጦ ጭምር ወደ ጋዛ ለመግባትና ለመውጣት ብቸኛ የነበረውን ይህንን የፊላዴልፊን ኮሪደር ከእስራኤል ጋር በደረሰችው ስምምነት መሰረት ከአውሮፓውያኑ 2005 አንስቶ በብቸኝነት ስታስተዳድረው ቆይታለች። ነገር ግን ባሳለፍነው ፈረንጆቹ ዓመት መገባደጃ ላይ እስራኤል በጋዛ ወታደራዊ ዘመቻዋን እያካሄደች በነበረበት ወቅት የግብፅን ተቃውሞ ችላ ብላ ኮሪደሩን በቁጥጥሯ ስር አውለዋለች። በቁጥጥር ስር ካዋለችው በኋላም ከባባድ የሚባሉ የእስራኤል ጦር መሳሪያዎችን በዚህ የድንበር ኮሪደር ማስቀመጧን ተከትሎ ነው እንግዲህ በግብጽ በኩል ወደ ድንበሩ አቅራቢያ ወታደራዊ ኃይልን የማሰማራት እንቅስቃሴ ውስጥ የተገባው። ቀደም ብለን የጠቀስናቸው ግብፃዊው ጡረተኛ ኮሎኔል ደከል ገና ከ10 ወራት በፊት እስራኤል የጋዛን ጦርነት አስታካ የፊላዴልፊን ኮሪደር እንዳትይዝ ጥበብ የተሞላበት ምክራችንን እንለግሳታለን፣ ይህ የማይሆን ከሆነ ግን ወታደራዊ ኃይላችንን እያዘጋጀን ነው የሚለው በቪዲዮ የታገዘ ፊልምም ለዚህ ማስረጃ የሚሆነው ለዚህ ነው። ያም ሆነ ይህ አሁን በግብጽና እስራኤል በኩል የቃላት ጦርነቱ በይፋ ተሰምቷል። ገና ካሁኑ ግብጽ በሲናይ ድንበር ወታደራዊ ኃይሏን በገፍ ማከማቸት መጀመሯን ጠቅሰው ፕሬዝደንት አብዱልፈታህ ኤልሲሲን ለሀገራቸውና በጋዛ ላሉ ፍልስጤማውያን መብት የቆሙ ጠንካራ መሪ አድርገው ለመሳል አንዳንድ መገናኛ ብዙሃን ጥድፊያ ላይ ናቸው። ነገሩ ኤልሲሲን ልክ እንደ ገማል አብዱል ናስር የአረቡ ዓለም ተስፋ አስመስሎ በፕሮፓጋንዳ ጫፍ በማውጣት የማያሸንፉት ጦርነት ውስጥ ለመክተት ታልሞ የሚካሄድ ስልታዊ እንቅስቃሴ እንደሆነ የሚገልጹ የሁነቱ ታዛቢዎች ግን አልጠፉም። የዛኑ ያህል ግን እስራኤል አዲሱን የጋዛ ፕሮጀክት በውድም በግድም ተፈጻሚ ለማድረግ እያሳየች ያለውን ምልክት ተከትሎ ግብጽ በዘላቂነት በአካባቢው የሚኖራት ተፈላጊነት እያሽቆለቆለ እንደሚሄድ ተረድታ አንዳች መጋተር ውስጥ የማትገባበት ምክንያት የለም ብለው የሚያስረዱ ወገኖችም ብቅ እያሉ ነው። አዲሱ የጋዛ ፕሮጀክት በቀጣይ የስዊዝ ካናልን ሚና በቤንጎሪዮን ካናል ከማጣፋት ጀምሮ ግብጽ አረባዊት ሀገር በመሆኗ ብቻ በአካባቢው ሀያል ሆና እንዳትወጣ ለመኮርኮም አሜሪካና እስራኤል ካላቸው ውሳጣዊ ፍላጎት አንጻር አብዱልፈታህ ኤልሲሲ የሚሆነውን ሁሉ ተመልካች ሆነው ላያሳልፉት ይችላሉ። እናም በግራም ቢያስቡት በቀኝ ሀገራቸውን ዕለት ዕለት እያቀጨጨ እርባና ቢስ እንደሚያደርግ የሚሰማቸውን ይህንን የዶናልድ ትራምፕ ፕሮጀክት ከመቀበል ይልቅ ባያሸንፉም ተዋግተው ድል በመሆን ቁጭትን ለትውልዳቸው አውርሰው ማለፍን የሚመርጡበት እድል ዝግ አይደለም በማለት ሰሞነኛው የቃላት ቱማታ በእርግጥም ከትክክለኛው የግብጽ መንግስት ስጋት የተወለደ ሊሆን እንደሚችል በመገለጽ ላይ ነው። በተቃራኒው በእስራኤል በኩልም እንዲሁ ፖለቲከኞች ካይሮ አወዛጋቢውን የጋዛ ፕሮጀክት እንድትቀበል ጫና ለማሳደር ሲሉ ብቻ የግብጽ ጦር በሲናይ መገኘትን በጦር ሰባቂነት ለመተቸት አልፎም ነገሮችን በውይይት ሳይሆን በወታደራዊ አማራጭ ለመቀልበስ ሙከራ እያደረገች እንዳለች አስመስሎ ፕሮፓጋንዳ ለመንዛት የተከተሉት ስልት ሊሆን ይችላል የሚሉ ድምጾችም አሉ። ወጣም ወረደ ገና ካሁኑ በሁለቱም ወገን በመደበኛና በማህበራዊ መገናኛ ብዙሃን በኩል እየሸተተ ያለው የባሩድ ሽታ ከምንም በላይ የአረባውያኑን አንድነት ይሻል የሚለውን አስተያየትም ጎላ እንዲል አድርጎታል። በተለይም በግብጽ ያለፉት ዓመታት ከአረባዊነት ይልቅ የአሜሪካ አሽከርነት ሲቆጩ የኖሩ ወገኖች አሁን አንድ የተዋሃደ የአረብ ግንባር ለመፍጠር ትክክለኛው ጊዜ ነው በማለት ላይ ናቸው። በተለይም በመጪው ሳምንት በሪያድ በተጠራውና ግብጽ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬት፣ ኳታርና ዮርዳኖስ መሪዎች ይነጋገሩበታል የተባለው ቀጠሮ በዚህ ረገድ አንድ ውሳኔ ላይ እንዲደርስ ውትወታው ቀጥሏል። ቀደም ብለን የጠቀስነው ግብፃዊው ተንታኝ ኤልሃም አላዊ ግን ራሳችሁን አታሞኙ፣ በግብፅና እስራኤል መካከል ያለው ግንኙነት በነበረበት የሚቀጥል ነው በሚለው አቋሙ ጸንቷል። ለዚህ ደግሞ ከቀናት በፊት በአንድ የአረብኛ ቋንቋ በሚታተም የቢዝነስ ጋዜጣ ላይ ግብጽ በዚህ ዓመት አጋማሽ ከእስራኤል የምታስገባውን ጋዝ በ58% ለማሳደግ ተስማማች የሚል ትኩስ ዘገባን በመጥቀስ ካይሮ በከባቢው የማስመሰል እንጂ ሌላ ተአምር የመፍጠር ፍላጎቱ የላትም በማለት ድምዳሜውን ያስቀምጣል። ውድ የሳሎን ቲዩብ ቤተሰቦች፣ እናንተስ ምን ይሰማችኋል? ሰላም ለዓለማችን።